الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يصاب في خلق العالم كان.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي ومولانا من قبل خلق العالم كان.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ተከታታዮቻችን እንደምንሰነበታችሁ። በእርግጠኝነት ያለፈውን ሳምንት የተሻለ ስራ ለመስራት ያመች ዘንድ ጥሩ እቅድ ይዛችሁ እንደጠበቃችሁን ተስፋ አደርጋለሁ። ለዚህ መነሻ ይሆን ዘንድ ደግሞ በዋትስአፕ ግሩፖቻችን የተጀመሩት አዳዲስ ፕሮግራሞች መነሻ እንደሚሆናችሁ ተስፋ እናደርጋለን። በእነዚህ አዳዲስ የምሽት ክፍሎች ሁሉም በሚባል ሁኔታ ግሩፖቻችን ተነቃቅተዋል። አባላቶችም ከጊዜ ወደ ጊዜ መሻሻል እያሳዩ ነው። ለውጥ በሚኖር ሰዓት ደግሞ የግሩፕ አሚራቶች ስራ እንደሚበዛባቸው እሙን ነው። ጥንካሬውን አላህ ይስጣቸውና እያልኩኝ የመጀመሪያውን መንዙማ ጋበዝኳችሁ።
يا طه يا طه የፈለቀለት ከጣቱ ውሃ يا رسول الله ባለ ሙዕጂዛው ዘይኑ። يا طه يا طه የፈለቀለት ከጣቱ ውሃ يا رسول الله ባለ ሙዕጂዛው ዘይኑ። يا طه يا طه የፈለቀለት ከጣቱ ውሃ يا رسول الله ባለ ሙዕጂዛው ዘይኑ። يا طه يا طه የፈለቀለት ከጣቱ ውሃ يا رسول الله ባለ ሙዕጂዛው ዘይኑ። ያወራዋል ግመሉ ብሶቱንም በሙሉ አንቱ ያ ረሱለላህ እባክዎ በሉኝ መላ ጎዳኛ አሳዳሪ በተክም ነው ውሎዬ ዝነቱን በዝቶብኛል በጣሙን ቸግሮኛል እያለ ያ ረሱለላህ። ከአላህ ከታደለ መማር ሸርጥም አይደለም። ቁርአን ወረደላቸው ለክብር ልቅናቸው ጅብሪል እኮ ብሏቸው ሁሉን አስተማራቸው። ማንበብ እንኳን ባይችሉ ከአላህ ነው ከጀሊሉ ሂክማ ነው የጌታው መውላ።
ባለፈው ሳምንት እንደምታስታውሱት የጥሩ ስብዕና ባለቤት ማን ነው በሚል ርዕስ በዶክተር ሼህ አቡበክር ሱሌማን የተዘጋጀው መሐደራ ብዙዎችን የትኩረት ነጥብ የያዘ ነበር። እንደምታውቁት የረቢዑል አወል ወር ገብቷል። በዚህ ወር ደግሞ የአህለል ሱና ወል ጀማዓ ሱፊይ ሙስሊሞች ማለትም የአሻሪያና ማቱሪዲያ ተከታዮች በደመቀ ሁኔታ የሚከበረው የመውሊድ ዝግጅት ሳምንት ቀርቶታል። በመሆኑም ዛሬ ደግሞ ሼህ ስለምን እንደሚነግሩን ከዝግጅቱ ታገኙታላችሁ። በቀጥታ ወደዛው እናልፋለን።
ከእምነታችን ጓዳ በዚህ ፕሮግራም ላይ በሁላችንም ድምፅ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ የዲን እውቀቶችን የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
مدينة.
الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. ውድና የተከበራችሁ ወንድሞቼና እህቶቼ፣ በባለፈው ትምህርታችን ላይ ስለ ነቢያችን ዓለይሂ ሰላቱ ወሰላም ቤት ውስጥ ሁኔታ፣ ቤታቸው ውስጥ ያላቸው ሁኔታ እንዴት እንደነበር፣ ሰይዱና አልሁሰይን ኢብኑ ዓሊይ የነቢያችን ዓለይሂ ሰላቱ ወሰላም የልጅ ልጅ የፋጢማና የዓሊይ ልጅ የሆኑት ሰይዱና ሁሰይን አባታቸውን ጠይቀው አባታቸው በምን መልኩ እንደመለሱላቸው የነቢዩን ዓለይሂ ሰላቱ ወሰላም የቤት ውስጥ ገጽታ እንዴት እንደነበረ ጠቅሰናል። ዛሬ ደግሞ ኢንሻአላህ ከዚያ የቀጠለውን ክፍል ከቤታቸው ውጪ ሲሆኑ ነቢያችን ሰለላሁ ዐለይሂ ወሰለም ሁኔታቸው እንዴት እንደነበረ፣ በምን መልኩ ተሰሩፍ ያደርጉ እንደነበር ታላቅ የሆነ ትምህርትን የሚሰጥ ስለሆነ በጋራ እንከታተላለን። ሰይዱና አልሁሰይን ረዲየላሁ ዐንሁ አባቴን ስለ ነቢዩ ዐለይሂ ሰላቱ ወሰላም የውጭ ሁኔታ ውጪ ሆነው የሚሆኑትን በምን መልኩ እንደሚሆኑ ጠየኳቸው። ፈሰአልቱሁ ዐን መኽረጂሂ ከይፈ ካነ የስነዑ ፊህ። ነቢያችን ዐለይሂ ሰላቱ ወሰላም ከቤታቸው ውጪ ሲወጡ እንዴት ነበረ ሁኔታቸው የሚለውን አባቴን ስጠይቅ قال كان رسول الله صلى الله عليه وسلم يخزن لسانه إلا فيما يعنيه። ነቢዩ እኮ ዐለይሂ ሰላቱ ወሰላም ምላሳቸውን ይጠብቁ ነበረ። ኢላ ፊማ ያዕኒህ የሚመለከታቸው ነገር ሲቀር፣ ከሚመለከታቸው ነገር ሌላ ለሳቸው ከሚመለከታቸው እሳቸውን ከሚመለከት ነገር ውጪ ያለ ነገር ላይ አይናገሩ ነበረ፣ ምላሳቸውን ይጠብቁ ነበር። ያኒ ብዙ ሰዎች ማይመለከታቸው ነገሮች ሲገቡ ይታያሉ በዛሬ ዘመን። ስለዚህም ስለዚያም ይጠይቃሉ። ስለማይመለከታቸው ነገር ለምን እንዲህ ሆነ፣ እንዴት ሆነ፣ የት ነበረ፣ ዒልም አገኛለሁ ብለው ሳይሆን እንዲያው እንደዚሁ በማይመለከታቸው ነገር ውስጥ ገብተው ለማብኳት ሲሉ ጥያቄ የሚያበዙ ሰዎች አሉ። ነቢያችን ዐለይሂ ሰላቱ ወሰላም ስለዚያ ነገር ውስጥ አይገቡም ነበረ። ወዩአልፉሁም፣ ነገር ግን ነቢዩ ዐለይሂ ሰላቱ ወሰላም እንዲህም ሆነው ሳለ ሰሐቦቻቸውን ግን አሊፊነ ለሁ መቅቡሊነ አው ሙቅቢሊነ ዐለይሂ ቢኩልየቲሂም ሙሉ ለሙሉ ወደ እሳቸው እንዲዞሩ ሙሉ ለሙሉ ለእሳቸው ልባቸውን እንዲሰጡ ግን የማረግ ብቃትና ችሎታ ነበራቸው። አላህ ሰጥቷቸው ነበረ። ያኒ ሰዎችን የማቅረብ ሰዎችን ቅርብ የማድረግና ወደ እሳቸው ሙሉ ለሙሉ ፊታቸውን እንዲያዞሩ ልባቸውን ለእሳቸው እንዲሰጡ የማረግ ግን ትልቅ የሆነ ብቃት ነበራቸው። ያኒ ነቢዩ ዐለይሂ ሰላቱ ወሰላም ስለማይመለከታቸው ነገር አይናገሩም፣ ምላሳቸውን ይጠብቁ ነበር። ካነ ከሲረ ሰምት ዝምታን ያበዙ ነበር። ኢላ ሚን ኸይር ኸይር ነገር ሲቀር ሲባል ሰውን የሚያባርርና ሰውን እንዳይቀርብ የሚያደርግ አይደለም። አንዳንድ ሰዎች ዝምታቸው የሚመለከታቸው ነገርን ሳይናገሩ ስለሚቀሩ ሐቅን ነገርን ከመናገር ዝም ስለሚሉ መርዳትና እስቲእናስ ማድረግ አብሯቸው ያለውን ሰው ማጫወት ጭር እንዳይልበት ወይም ደግሞ እንዳይከፋው ብቸኝነት እንዳይሰማው እንዳይድብርት እንዳይሰማው የማጫወትንና ያንን ሰው እስቲእናስ ማድረግንም ጭምር ማያረጉ ሰዎች ስለሆኑ ሰዎች ይርቋቸዋል። ይህ ምን አይነት ሰው ነው ብለው ይርቋቸዋል። የኛ ነብይ ዐለይሂ ሰላቱ ወሰላም ዝምታ ግን የማይመለከታቸው ነገር ውስጥ አይገቡም ነበረ፣ ምላሳቸውን ይጠብቃሉ ሲባል ሰውን በሚያርቅ መልኩ ሳይሆን ኢነማ ከሰዎች ጋር ደግሞ በጣም እጅግ ያማረ ቅርበት ነበራቸው። አላህ ነው በቁርአን ላይ فبما رحمة من الله لنت لهم ولو كنت فظا غليظ القلب لانفضوا من حولك ያላቸው። በአላህ ስብሓነሁ ወተዓላ ረሕመት ከአላህ በሆነ እዝነት እኮ ለስላሳ ሆንክላቸው፣ እጅግ በጣም ለይነ ጃኒብ ለሰዎች እጅግ ቅርብ ሱብሃንአላህ ሆንክላቸው። እንደው አንተ እኮ ልበ ደንዳናና ፊተ ጨፍጋጋ ብትሆን ኖሮ ገሊዘ القلب ልብህ እንደው ድንድን ያለ ረሕመት የሌለህ ብትሆን ኖሮ ለንፈዱ ሚን ሐውሊክ ካጠገብህ ብትንትን ነበር የሚሉት፣ አብረው አይቀመጡም ነበር አላቸው። እና ነቢዩ ዐለይሂ ሰላቱ ወሰላም ሰው አቅራቢ ነበሩ። ወላ ዩነፊሩሁም ሰዎችን አያርቁም ነበረ። አንዳንድ ሰዎች እንደሚያደርጉት ገና ሲቀርቡትና ሲያዩት ሱብሃንአላህ ሙነፊር የሆነ ሰው አለ። ከሩቅ ሲያዩት እንዳይቀርቡት የሚያደርግ ሰው አለ። እንደዛ አልነበሩም። ነቢያችን በጣም ሰውን አቅራቢ ነበሩ። ወዩክሪሙ ከሪመ ኩል ቀውሚን ወዩወሊህ ዐለይሂም። ነቢያችን ዐለይሂ ሰላቱ ወሰላም ማንኛውም ቀውም ውስጥ ማንኛውም ህዝብ ውስጥ ወይም ጀማዓ ውስጥ ከሪም የሆነውን እነሱ ውስጥ ክብር ያለውን ደረጃ ያለውን አላህን በመፍራት በአስተሳሰብ ብስለት ያንን እሳቸውም ክብር ይሰጡት ነበረ። እንዲሁም ደግሞ እነሱ ላይ ሹም እንዲሆን ያረጉት ነበር።
ነቢያችን ዓለይሂ ሰላቱ ወሰላም ሰውን ሲሾሙ ገንዘቡን አይተው አይደለም፣ ሰውን ሲያከብሩ ገንዘቡን አይተው አይደለም። ኢነማ ብስለቱን፣ ዲን ላይ ያለውን ጥንካሬ አይተው ጥሩ ሰውና ትልቅ ሰው ከሆነ ያከብሩታል፣ ያልቁታል። እንዲሁም ደግሞ ህዝቦቹ ላይ ይሾሙት ነበረ። ወዩሐዚሩ الناس ሰዎችን ደግሞ ያስጠነቅቁ ነበረ ይላሉ። ያኒ ምን ማለት ነው? ዩሐዚሩ الناس አይ من عقاب الله ሰዎች አላህን እንዲፈሩ ደግሞ ያስጠነቅቃሉ። እንዲህ አይነት የተሾሙ ሰዎችም ይሁኑ ሌሎች አላሁ ተዓላን እንዲፈሩ የአላህ ቅጣት አለ ብለው ያስጠነቅቁ ነበረ። ወየሕተሪሱ ሚንሁም ነቢያችን ዓለይሂ ሰላቱ ወሰላም የተሐፈዙ ሚን ከስረቲ ሙኻለጠቲሂም ብዙ ጊዜ ከሰዎች ጋር ሙሉ ለሙሉ ጊዜን ከማሳለፍ ይጠነቀቁ ነበረ። ለምንድነው? ስህተቶች እንዳይገኙባቸው፣ አዳቦችን እንዳያልፉ بحيث تؤدي إلى سقوط الهيبة والإجلال من قلوبهم ልባቸው ውስጥ ሃይባ እንዳይቀንስ ለነቢያችን ዓለይሂ ሰላቱ ወሰላም ያላቸው ክብርና ሃይባ እንዳይቀንስና ከዚያ በኋላ ስርዓት ጥሰው አደብን ጥሰው ወንጀል ላይ እንዳይወድቁ ነቢያችን ዓለይሂ ሰላቱ ወሰላም ምን ያደርጉ ነበረ? ከስረቱል ሙኻለጣን ይጠነቀቁ ነበር። አብዛኛውን ጊዜ በሁሉም ጊዜ ላይ አብሮ መሆንን ከሰዎች ጋር ይጠነቀቁ ነበረ። ይሄ የቃኢድ መሪ ሰው ሊያደርገው የሚገባ ነገር ነው። من غير أن يطوي عن أحد منهم بشره ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም ይህንን ሲያደርጉ ከአንድም ሰው ፈገግታን ቀምተው ወይም ደግሞ ፈገግታን ከልክለው አያውቁም። ያኒ ፈገግታቸውን፣ ኢብቲሳማቸውን፣ ቢሽራቸውን ከአንድም ሰው ከልክለው አያውቁም። ሁሉም ሰው ላይ ለሁሉም ሰው ፈገግታን ያሳዩ ነበር። ሱብሃንአላህ እንደ ነቢያችን ዓለይሂ ሰላቱ ወሰላም እጅግ ፈገግተኛ ፈገግታን የሚያበዛ ሰው አላየሁም ይላሉ ሰሐባዎች። ወላ ኹሉቀሁ ኹሉቃቸውን መልካም ስብዕናቸውን መልካም ጸባያቸውን ከሰዎች አይከለክሉም። ለሁሉም ሰዎች ነበር የሚያከፋፍሉት። ወየተፈቀዱ አስሓበሁ አስሓቦቻቸውን ደግሞ የእሳቸውን ባልደረቦች ይከታተሉ ነበረ። እንዴት ሆኑ፣ የት ናቸው፣ ምን አጋጠማቸው ይሆን እያሉ ነቢያችን ዓለይሂ ሰላቱ ወሰላም ተፈቁድ ያደርጉ ነበር። ወየስአሉ الناس عما في الناس ሰዎችን ሰው ውስጥ ስላለው ነገር ይጠይቃሉ። እከሌ ምን አጋጥሞት ይሆን፣ ምን ሆኖ ይሆን እያሉ ይጠይቃሉ። ብዙ ጊዜ ጀማዓ ላይም ጀማዓ ሶላተል ጀማዓ ላይ ሆነው የጎደለ ሰው ካዩ ከሰሐባዎች ውስጥ ያልመጣ ሰው ይመጣ የነበረ ማይመጣን ካዩ የታለ ፉላን ይላሉ። እከሌ እኮ አሞታል ከተባሉ ከሰገዱ በኋላ ተነሱና እንጠይቀው ብለው ይነሱና ይጠይቁት ይሄዱ ነበረ። ሀብታም ይሁን ድሃ ይሁን ባሪያ ይሁን ወይም ደግሞ ሰይድም ይሁን አለቃም ይሁን ትልቅ ሰው ይሁን ትንሽ ይሁን ያኒ ሱብሃንአላህ ነቢዩ ዓለይሂ ሰላቱ ወሰላም አስሓባቸው ስለሆነ ብቻ اهتمام ያደርጉበት ነበር። ቢገድ ነዘር ሌሎች ነገሮችን ሳይመለከቱ ሷሒባቸው ከሆነ ሙስሊም ነውና ተፈቁድ ያደርጉት ነበር። ለዚያ ነው ሁላችንም እናስታውሳለን። አንዲት መስጊድን የምታጸዳ ጥቁር ሴት ነበረች። መስጊዳቸውን የነብዩ መስጊድ የምታጸዳ ነበረች። ያቺ ሴት የሞተች ጊዜ ሰአለ ነብዩ ሰለላሁ ዐለይሂ ወሰለም ዐንሃ ይህቺ ሴት የት ሄዳ ነው ምን ሆና ነው ብለው ነቢያችን ዐለይሂ ሰላቱ ወሰላም ሰሐቦቻቸውን ጠየቁ። ያኔ ምን አሏቸው? እሷማ ሞተችና እኮ ቀበርናት አሏቸው። ነቢያችን ምን አሉ? አፈላ አዘንቱሙኒ ለምንድን ነው ያልነገራችሁኝ አሉ። የኛ ነብይ እጅግ ትኩረት እንዳላቸው እያሳዩ ነው። ባሪያም ትሁን ጥቁርም ሴት ትሁን መስጊድ የምታጸዳም ይሁን ነብዩ ዘንድ ክብር አላቸው። ሱብሃንአላህ በዲናቸው በእስልምናቸው ለምንድን ነው ያላሳወቃችሁን ታዲያ መሞቷን እንዳልቀብራት አሉ። ምን አሏቸው? ያ ረሱላላህ ማታ ነበርኩ ለዚያ ነው ያልነገርናቸው አሏቸው። ያኔ ነብዩ ምን አሉ? ዱሉኒ ዐላ ቀብሪሃ እስቲ መቃብሯን አሳዩኝ፣ የት ነው መቃብር ቦታዋ፣ የት ነው የቀበራችኋት አሉ። ቦታውን አሳዩአቸው። ሄዱ ነቢያችን እዚያ ድረስ። ከዚያ በኋላ እዛ ሄደው ሰገዱ፣ ዱዓ አደረጉ። ከዚያ ምን አሉ? ይሄ ቀብር እኮ በጨለማ የተሞላ ነበረ። ኢነ هذه القبور مملوءة ظلمة፣ እነዚህ መቃብሮች በጨለማ ተሞልተው ነበረ። አላሁ ተዓላ በዚህ ሶላቴ ብርሃንን ሞላባቸው አሉ። ሱብሃንአላህ። የኛ ነቢይ ሰው ከሞተ በኋላ እንኳን ሷሂባቸው የእሳቸው ባልደረባ ከሞተ በኋላ እንኳን ችላ የማይሉ ነብይ ናቸው ዓለይሂ ሰላቱ ወሰላም።
ወዩሐሲኑ الحسن ወዩቀዊህ፣ መልካምን ነገር፣ ሐሰንን ነገር፣ ጥሩን ነገር ይሄ መልካም ነገር ነው ይላሉ። እንዲሁም ደግሞ እንዲጠናከር ያደርጋሉ። ስለ መልካም ነገር ከተነሳ ነብዩ አለይሂ ሰላቱ ወሰላም መልካምነቱን ይገልጻሉ። ሰውን ደግሞ ያበረታታሉ። ሰዎች ወደ ኸይር ነገር፣ ወደ መልካም ነገር እንዲሄዱ ማለት ነው። ወዩቀቢሑ القبيح ወዩወሂህ፣ መጥፎና ቀቢሕ ነገር፣ አስቀያሚ ነገር ከሆነ ደግሞ ይሄ ነገር ቀቢሕ ነው፣ መጥፎ ነው ብለው ለሰዎች ይገልጻሉ። ዋሂ ضعيف እንደሆነ፣ ውድቅ እንደሆነ፣ የወረደና የዘቀጠ ነገር እንደሆነ ለሰዎች ያስረዳሉ። ዛሬ አንዳንድ ሰዎች ወሬ ያውቃሉ እንዲባሉ፣ ስለ ሁሉም ነገር ያውቃሉ እንዲባሉ፣ ስለ መጥፎ ነገርም ሲነሳ አብረው የሚያወሱና የሚያሟሙቁ ሰዎች አይጠፉም። ወልዒያዙ ቢላህ። እንደ ጥሩ አድርገው የሚገልጹ ሰዎች፣ መልካም ነገር አስመስለው የሚያሳዩ ሰዎች አይጠፉም። ይሄ ሁላ ከነቢዩ ዓለይሂ ሰላቱ ወሰላም ስነ ምግባር የራቀ ነው። የኛ ነቢይ ዓለይሂ ሰላቱ ወሰላም ዩቀቢሑ القبيح ወዩወሂህ፣ ቀቢሕን መጥፎን ነገር፣ ቆሻሻን ነገር ይሄ ቆሻሻ ነው ይላሉ። ይሄ መጥፎ ነገር ነው፣ ይሄ ዋሂ ነው፣ ይሄ ቦታ የሌለው የዘቀጠ ነገር ነው፣ ራቁት ብለው ሰው እንዲጠነቀቅ ያደርጉ ነበረ። ሙዕተዲሉ الأمر غير مختلف፣ የኛ ነቢይ ዓለይሂ ሰላቱ ወሰላም አምራቸው ሙዕተዲል ነበረ። ነገራቸው ሁሉ የተስተካከለ እኩኩል የሆነ ነበረ። ያኒ ኢፍራጥም የለበትም ተፍሪጥም የለበትም። የነቢያችን ዓለይሂ ሰላቱ ወሰላም ሁኔታ ዛሬ መልካም ሆኖ ነገ ሰይእ መሆን አይደለም። ለይሰ ፊ ኡሙሪሂ ተናቁብ፣ ስራቸው ላይ ግጭጭት የለም። ያኒ አንዳንድ ሰፊህ ሰዎች፣ ማይረቡና ኸፊፉል ዐቅል የሆኑ ሰዎች፣ ሙሩአ የሌላቸውና ሰይኡል ኹሉቅ መጥፎ ጸባይ ያላቸው ሰዎች፣ ክብራቸው የማይጠብቁ ሰዎች ዛሬ የሆነ ነገር ይሰራሉ፣ ነገ ደግሞ የዚያን ነገር ተቃራኒ ይሰራሉ። እንደዚህ አልነበሩም። የኛ ነቢይ ዓለይሂ ሰላቱ ወሰላም እንዴት ነበሩ? ፈገግታ የተሞላባቸው፣ የሚሰሯቸው ስራዎች ሁሉ ሙንተዚም የሆኑ፣ ሙዕተዲል የሆኑ፣ የተስተካከሉ፣ ሱብሃንአላህ ሁሌ በመልካም ባህሪ ላይ የሚገኙ ታላቅ ሰው ነበሩ። ላ የግፉሉ መኻፈተ አን የግፉሉ፣ የኛ ነቢይ ዓለይሂ ሰላቱ ወሰላም ሰሓባዎቻቸው እንዳይዘናጉ ብለው አይዘነጉም ነበረ። ያኒ ረሱሉላህ ሰለላሁ ዐለይሂ ወሰለም ሰሓቦቻቸው ከሳቸው እንዲጠቀሙ ተዝኪር ኢርሻድ ያደርጓቸው ነበረ። አይዘነጉም። በራሳቸው ይወጡ ብለው አይተዋቸውም። የእሳቸው የነቢዩን ዓለይሂ ሰላቱ ወሰላም በረካ እንዲያገኙ፣ በረካ ሲባል حسيا ومعنويا፣ በማዕነዊም በሕሲይም በተጨባጭም በማዕናም የሚገኝ በረካ አለ። የኛ ነቢይ ዓለይሂ ሰላቱ ወሰላም አላሁ ስብሓንሁ ወተዓላ ሁሉ ነገራቸውን የባረካቸው ነቢይ ናቸው። አላሁ ስብሓንሁ ወተዓላ በስነ ምግባር እጅግ በላቀ ስነ ምግባር ላይ አንጾ የፈጠራቸው ሰው ናቸው። ሰሓባዎቻቸው ከዚህ ተጠቅመው ለዲናቸው ለዲንያቸው እስከ ኡማው መጨረሻ ድረስ እስከ ቅያማ ቀን የሚጠቅምን በረከትን ይዘው ወስደው እንዲያቋድሱ ለሰዎች እንዲያስተላልፉ ነቢያችን ዓለይሂ ሰላቱ ወሰላም እነሱን ከመምከር ወደ ኋላ አይሉም ነበር፣ አይዘነጉም ነበር። አው የሚሉ ወይም ደግሞ ከሐቅ እንዳይዘናጉ ከሐቅ ወጣ እንዳይሉ ነቢያችን ከማስተማርና ከመምከር ከመገሰጽ ወደ ኋላ አይሉም ነበረ። ሊኩል ሓሊን ዐንደሁ ዐታድ፣ ለሁሉም ነገር ነቢያችን ዘንድ ዓለይሂ ሰላቱ ወሰላም ዒዳና ተአሁብ ዝግጅት አለው። ለሁሉም ነገር ቢሆን ለዚያ ነገር ነቢያችን ዓለይሂ ሰላቱ ወሰላም የተዘጋጁ ናቸው። ዓለይሂ ሰላቱ ወሰላም ለነገሮቻቸው በጠቅላላ በስርዓት የሚያስኬዱ ታላቅ ሰው፣ ምድርን ከረገጠ ሁሉ ታላቅ ሰው፣ ምድር ላይ ከመራ ሁሉ ታላቅ መሪ ነቢያችን ናቸው ዓለይሂ ሰላቱ ወሰላም። ላ ዩቀሲሩ ዐኒል ሐቅ ወላ ዩጃዊዙሁ አለዚነ የሉነሁ፣ ነቢያችን ሰለላሁ ዐለይሂ ወሰለም ከሐቅ ነገር ሐቅን ነገር ከመናገር ሐቅን ነገር ከማስተላለፍ ወደ ኋላ ማይሉ ነበሩ። ተቅሲር የለም ነቢያችን ጋር ዓለይሂ ሰላቱ ወሰላም ተቅሲር ማጓደል ወደ ኋላ ማለት የለም። ላ ዩጃዊዙሁ አለዚነ የሉነሁ፣ ለሳቸው ቅርብ የሆኑ ሙቀረብ የሆኑ ሰዎች ደግሞ ከሰዎች ውስጥ እሳቸውን አልፈው ድንበር የሚያልፉበት ሁኔታ አይኖርም። ነቢያችን ዓለይሂ ሰላቱ ወሰላም ታላቅ ክብራቸውን እነዚያ ሰዎች አጉድፈው ኃጢአት ላይ፣ ወንጀል ላይ፣ ማዕሲያ ላይ እንዳይወድቁ ነቢያችን አለይሂ ሰላቱ ወሰላም ሐድ ያረጉላቸው ነበረ ለሰዎች ማለት ነው። ኺያሩሁም አፍደሉሁም ዐንደሁ አዐሙሁም ነሲሐተን። ነቢያችን ጋር አለይሂ ሰላቱ ወሰላም ኺያር የሚባለው ምርጥ ሰው የሚባለው ማን ነው? ነቢዩ ጋር አለይሂ ሰላቱ ወሰላም ተመራጭ የሆነ ሰው ማን ነው? አዐሙሁም ነሲሐ፣ ነሲሐን በይበልጥ የሚያሰራጭ፣ ለሰዎች ይበልጥ ነሲሐ የሚሰጥ። ወአዕዘሙሁም ዐንደሁ መንዚላ፣ እሳቸው ዘንድ ትልቅ ክብር ያለው ማን ነው? መንዚላው ከፍ ያለው። አሕሰኑሁም ሙዋሳተን ወሙአዘራ፣ ከሰዎች ውስጥ ይበልጥ ለሰዎች ችግር ደራሽ፣ ሰዎችን የሚረዳ፣ በገንዘቡ፣ በሐሳቡ፣ በጉልበቱ ሰውን ለመርዳት ቅርብ የሆነ፣ ለማገዝ ቅርብ የሆነ ሰው ነቢያችን ዘንድ እጅግ የቀረበና እጅግ የላቀ ቦታ ነበረው። هكذا رسول الله صلى الله عليه وسلم፣ እንዲህ ነበሩ የአላህ መልእክተኛ። ኢንሻአላህ የቀረውን ክፍልም እንደዚሁ የሐዲሱን ቲቲማ መጨረሻ በሚቀጥለው ክፍል ላይ እንጨርሳለን። አላሁ ስብሓነሁ ወተዓላ በነቢያችን የምንጠቀም ያድርገን። በጸባያቸው፣ በስነ ምግባራቸው፣ በታላቅ ስብዕናቸው ተእሲር ሆነን ተጠቅመን ኢንሻአላህ ኡመቱ ምንጠቅም ያድርገን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
اللهم صل على سيدنا، اللهم صل على سيدنا محمد الهادي خير العالمين. اللهم صل على سيدنا، اللهم صل على سيدنا محمد الهادي خير العالمين. اللهم صل على سيدنا، اللهم صل على سيدنا محمد الهادي. وحمدا لمولانا على ما هدانا، صلاة ربنا قدر ما أولانا. ምስጋና ይገባው ያደረገን ለጦይባው መደዱን ያጠባው የወርዳል መዲና ሙሐመድ الهادي خير العالمين. اللهم صل على سيدنا، اللهم صل على سيدنا محمد الهادي خير العالمين. اللهم صل على سيدنا، اللهم صل على سيدنا محمد. وجب حمدا لمولانا على ما هدانا، صلاة ربنا قدر ما أولانا. ምስጋና ይገባው ያረገን ለጦይባው መደዱን የጠባው የወርዳል መዲና ሙሐመድ الهادي خير العالمين. اللهم صل على سيدنا، اللهم صل على سيدنا محمد الهادي خير العالمين. اللهم صل على سيدنا، اللهم صل على سيدنا.
ከሁለት ሳምንታት ወዲህ በእስላምና ኪነ ጥበብ መሰናዶ የተለያዩ ልብ ማራኪ ግጥሞች እየተላለፉ ነው። ይህም ቀጣይነት ይኖረዋል። ወንድም አሊጡ አሁንም ተሳትፎ የቀጠለ ሲሆን ዛሬም እነዚህ ተወዳጅ ቅንጭብጫቢ ግጥሞች ወደ እናንተ ይደርሳል። ይህ በእንዲህ እያለ አሁንም በተለያዩ አጋጣሚዎች የተለየ ተሰጥኦና ችሎታ ያላችሁ ከየትም ሀገር ያላችሁ ካላችሁ በዋትስአፕ ግሩፖቻችንና በፌስቡክ ፔጃችን ብታሳውቁን አብረን ለመስራት ዝግጁ ነን እያልኩኝ ወደ ዕለቱ ጥንቅሮች እንሸጋገር።
ኢስላምና ኪነ ጥበብ። በዚህ ዝግጅታችን ከፕሮግራም አዘጋጆች እንዲሁም ከአድማጮች የሚላኩ እስላማዊ ግጥሞች፣ መነባንቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። ኢስላምና ኪነ ጥበብ።
بسم الله. قال الشاعر: ጠልተውት ቢሸሹ ወዶ የሚከተል፣ ገፍተው የሚሄዱ የፍቅርን ትርጉም አልተረዱም መሰል። ይሄውልህማ ፍቅር ማለት እኮ ጨረቃን ከሰማይ ከበላይ አሻግሮ ምድር ያወረደ፣ የፍቅራቸው ኃይል በውድ እንዲገረፍ ጅራፍ የገመደ፣ ፍቅር ማለት ያ ነው ዘይኔን ከወዳጁ በአንድ ያዋሃደ። ሙሐመድ ፍቅር ነው በደም ተዋህዶ ልብን ያቆሰለ። ውህደት እንዲህ ነው በደም ስሩ ሰርጾ ጉልበቱ ለዛለ፣ ችሎ ነው ዝም የሚል ህመምና ቁስሉን አፍቃሪ ነኝ ያለ። አፍቃሪ ነኝ ያለ ከፍታን ይረሳል፣ ልቅናን ዘንግቶ ዘይኔን ያስታውሳል። በፍቅሩ ተጠቅቶ ፍቅርን ያነክሳል። የእውነት ያፈቀረ ከጠላቶቹ ፊት ዘይኔን ያወድሳል። ጠልተውት ቢሸሹ ወዶ የሚከተል፣ ገፍተው የሚሄዱ የፍቅርን ትርጉም አልተረዱም መሰል። ግን እስከሚረዱ በምን ቋንቋ እናውራ በምን እንመስል? የሙሐመድ ፍቅር ጨረቃ አስለቅቆ ከሰማይ ያመጣ፣ የሙሐመድ ፍቅር ለሰረጸባቸው ከዓዳ የሚያወጣ፣ የሙሐመድ ፍቅር የዓለም ብርሃን እረ ከዚያም በላይ፣ የሙሐመድ ክብር ከህይወት ዘመኑ የበዛ ነው ጠቅላይ፣ የሙሐመድ ፍቅር ከዘመን የላቀ የዘመን ብርሃን፣ የሙሐመድ ክብር የዘመናት ፍቅር ለፍጥረቱ መዳን፣ ሙሐመድ ለቀንም የሆነ ብርሃን አልፎም ለጨለማ፣ ሙሐመድ ፍቅር ነው ብርሃን ዘርግቶ ብርሃን የለማ። ጠልተው ለሚሸሹ ወዶ የሚከተል የፍቅርን ትርጉም አልተረዱም መሰል። ይሄውልህማ ፍቅር ማለት እኮ ለራስ መፈወስ ነው ለዘይኔ በመቁሰል። ሰለላሁ ዐለይሂ ወሰለም። ሙሐመድ ኑሩ ደህሪ ወአክሰር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የግጥሙ ርዕስ ምን ያደርግልኛል? ምን ያደርግልኛል ፉከራ ቀረርቶ፣ የኢስላም ወረርሽኝ በዲኔ ላይ ዘምቶ፣ ጥመት ጅልናውን አሳድጎ አስፋፍቶ። አሁን ከምንድን ነኝ? ምን ታባይ ነኝ እኔ? ወኔን የሞላው በፍርሃት ድባብ በፍርሃት ቅኔ ምን ያደርግልኛል ቃላት መደርደሩ፣ ንግግር ማስለጡ፣ ወሬ ማሳመሩ። ይህ ነው ወይ ነገሩ? ይህ ነው ወይ ሚስጥሩ? ኢስላምን መውደዱ ለኢስላም ማደሩ። ይህ ነው ወይ ማዕረግ ለኔ ቀሪ ሀብቴ? መፎከር ማቅራራት በስም መኩራራቴ። ስሪ ብሎ ያለኝ ኢስላም ሃይማኖቴ፣ ኢስላምን መካደም እንደ ሴትነቴ። መቼ ይህ ነበር የዛች ታሪክ ሙሽሪኩን የቀላች በስኬድሽ ተንበርክክ። እኔ ያልታደልኩት ታሪኳን ሳልደግም ስሟን የተረከብኩ፣ ተግባርን የረሳሁ በፍርሃት የኖርኩ፣ በስም መኩራራቱ ከምንድን ነኝ እኔ? ታሪኩን ሳልሰራ ካለፋሁ ለድኔ መቦረቅ ማቅራራት በጀግኖች ስራ። ምን ያደርግልኛል ቀረርቶ ፉከራ፣ እኔ ማውራት እንጂ ሳላስብ ልሰራ። ምን ማናት ተብዬ በጀግናዎች ስፍራ ጀግናይቱ ሱመያ ተብዬ የምጠራ። ይህ ለኔ ምን ነው? እኔ ምን ሰርቼ በስም የምኖር ተግባርን ዘንግቼ? ምን ያደርግልኛል የስም ሀብታም መሆን መቦረቅ ማቅራራት አተልቄ ስሜ። የዚህ ዘመን ጀግና ከምርም ሱመያ ግንባር ቀደም ታጋይ ለትውልድ ራዕይ። ምን ያደርግልኛል ይህንን መባሌ በፍርሃት ላለው ለተርበደበደው አካሌ በዛች በንስት ስም ሱመያ መባሌ። ታሪኳን ሰምቼ ዳግም ታሪኳን ሳልሰራ ምን ያደርግልኛል በሷ ስም ብጠራ በታሪክ መዝገብ ላይ ከተጻፈላት ጋር በሁሉም አቅጣጫ ስሟ የሚዘከር። ምን ያደርግልኛል በስም መጠራቴ ካልሰራሁ እንደሷ ካልሆንኩ እንደ እህቴ በስም መነገዴ ከተግባር መራቄ። ምን ይሉታል አሁን እንዲህ መደነቄ በስም የምሞገስ በፍርሃት ወኔ ተጨንቄ። ምን ያደርግልኛል ምንም አሻራ ሳላኖር በስሜ ማቅራራት በስሜ መፎከር በስም ትልቅ መሆን ሳልሰራ ቁም ነገር። ምንድነው የኔ ስም መባል የጀግና ሀድ መቼ ሲመጥነኝ መባል ሶፊያን የሐውለት። ምን ያደርግልኛል በስም መጠራቴ ታሪኳን ካልደገምኩ በስሟ መኩራቴ። ይቅርብኝ ተውኝ አይጥሩኝ በስሜ ካልታየሁ በተግባር ጸንቼ ባቋሜ በሱመያ ታሪክ እኔ መደነቄ ወሬን ያጣፈጥኩት ታሪክን ርቄ። አረ ምርም ጀግና ናት ታሪክ የማይረሳት ቁርጥርጥ ያደረገች የሙሽሪክን አንገት የመጀመሪያዋ የሸሂድ ባለቤት ታሪክ ጀግንነቷን ለመድገም የሰራው በስሟ ሙገሳ ይሄው እኖራለሁ። እኔ እንጂ ፈሪቱ ፍርሃት የዋጠኝ ቀረርቶ ፉከራ ልማድ የሆነብኝ ሰዎች ዝም በሉኝ በስሜ አታድንቁኝ በስም የምሞገስ ታሪክ ያልሰራሁኝ። ሰዎች ዝም በሉኝ በስሜ አታድንቁኝ በስም የምሞገስ ታሪክ ያልሰራሁኝ። ተውኝ አታሞግሱኝ እኔ ከንቱ ሰው ነኝ ሱመያ መባሌ ለኔ የማይመጥነኝ። ተውኝ አታሞግሱኝ እኔ ከንቱ ሰው ነኝ ሱመያ መባሌ ለኔ የማይመጥነኝ። ባረከላሁ ፊኩም።
የግጥሙ ርዕስ ሰውነት የት ሄደ? ሰውነት ምን ሆነ ወገኔን ምን ነካው? ዋህብያ ሲገል ሀገር የሚያሽካካው አረ ምን ነክቶት ነው ደስታችን ያስከፋው? በስልጣን ጥመኞች ከቶ የሚያንቀላፋው ለእምነቱ ለዲኑ ከቶ ያልተሰማው ማንም ምንም ቢሆን ልቡ የማይደማው ያ ኩሩ ወገኔ አረ ምን ነክቶት ነው? ከእህት ወንድም ሞት ቅንጦት በልቶበት ነው? መደመር በሚል ስም ዋሃቢ ሲያጠፋ ሀገር ደም ስትለብስ ውሸት ሲከረፋ ስንቱ ደክሞ ለፍቶ ዲንን እንዳልገነባ፣ በመውሊድ ሰደቃ ህዝብ እንዳላስነባ፣ በዘይንዬ ፍቅር ሺህ ህዝብ እንዳልመራ፣ የስንቱ ጭንቅላት በኸይር እንዳልገራ፣ ስሙ ብቻ ሆኖ ስራውን ማን ይዟል? ሐቅን የሚያይበት መመልከቻው ፈዟል። ሀበሻ ሀገሬ ሞኝነሽ ተላላ ብሎ ያለው ማን ነው? እውነትም ሞኝነሽ የሞተልሽ ሳይሆን መሪሽ ገዳይሽ ነው። ዛሬስ ከፋኝ በዋሃብያ ስራ የክቻው ሳይበቃት ቻግኒ መሻገሯ፣ ኮሚቴ ተብዬ የስልጣን ጥመኛ ሀገር አበጣባጭ አስገዳይ ጠዘኛ፣ ምንም ሀቅ ቢቀጥን ከቶ አይበጠስም። ለሀገር ብለን እንጂ ወገን ብለን እንጂ እናንተን ለማጥፋት ቁጥራችን አያንስም። ቢሆንም እናንተን ለማጥፋት ሺህ ሰዓት አይፈጅም። ብረትን በማቅለጥ ሰይፍም አናበጅም። ዱዓ መሳሪያችን በሱ በመታገዝ በአሹራ ሌሊት ካርቶንም በመምዘዝ ታሪክ መሆናችሁ ቅርብ ነው አይቀርም። የአብደሪ ጀግኖች ምንም ብታጠቁም ብትጠነቀቁም መጥፊያችሁን ፍሩ። በአብደሪ መሆኑን አትጠራጠሩ። ባረከላሁ ፊኩም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በመላው ዓለም ላይ የምትገኙ ሀበሻ ሬዲዮን በማድመጥ ላይ ያላችሁ የአላህ ረህመትና እዝነት በእናንተ ላይ ይሁን። በተከታታይ ክፍሎች ስለ ስንፍና በጤናችን፣ በማህበራዊ ኑሯችን እንዲሁም በትዳር ህይወታችን ያለውን ተጽዕኖና መፍትሄዎችን እንዳስሳለን። አብራችሁን ቆዩ። ስንፍና የትዳር ብቻ ሳይሆን የህይወትን መጥፎ ገጽታ ነው። ሰዎች የስኬታቸው መጠን የሚለካው ስንፍናቸውን አስወግደው መስራት በቻሉት መጠን ትጉ መሆን ለህይወት የሚያስፈልጉ ግብአቶችን ለማሟላት ወሳኝ መፍትሄ ነው። ታታሪነት፣ አስተዋይነትና ጽኑ ሰራተኝነት ትዳርን በህይወት ከሚያቆዩት ክንዋኔዎች መካከል ተጠቃሾች ናቸው። የትዳር ጎጆ ከጊዜ ጊዜ በስኬት ባህል እንዲሞላ ጥንዶች ጠንካራ ሊሆኑ ይገባል። ባሎች በኢኮኖሚ ግንባታ በኩል የአንበሳውን ኃላፊነት ሁለቱም ለቆሙለት የስራ መስክ ግዴታቸውን በአግባቡ እንዲወጣ ይጠበቃል። በዚህ መሀል የስንፍና ጠባይ ካለባቸው ሀሳባቸው ግቡን እንዲመታ እንቅፋት ይሆናልና ከስንፍና ውቅያኖስ መውጣት አለባቸው። ሕያው የሆነውን የኢስላም ታሪክ ስናነብ ስለ ስንፍና መድኃኒት የሚሆኑ እውነታዎች እናገኛለን። እነዚህ እውነታዎችን በቀጣይ ሳምንት እንመለከታለን። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ ተመኘ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
اللهم صل على خير العباد محمد الهدي إلى الرشاد، شفيع الورى في يوم المعاد، شفيع الورى في يوم المعاد. اللهم صل على خير العباد محمد الهادي إلى الرشاد، شفيع الورى في يوم المعاد، شفيع الورى في يوم المعاد. اللهم صل على خير العباد محمد الهادي إلى الرشاد، شفيع الورى في يوم المعاد، شفيع الورى في يوم المعاد. ደግሜና ደጋግሜ ባየዎት እኮ በህልሜ ይጠፋ ነበር ህመሜ፣ አረ ናፍቀናል የለም በህልም አንዴ። شفيع الورى في يوم المعاد. اللهم صل على خير العباد محمد الهادي إلى الرشاد، شفيع الورى في يوم المعاد، شفيع الورى في يوم المعاد. ሞት እንዴት ይጣፍጣል፣ ረሃብን ጥምን ይቆርጣል፣ ከችግር ቶሎ ያወጣል። እጠራዋለሁ እንዲለቀኝ ጉዴ። شفيع الورى في يوم المعاد. اللهم صل على خير العباد محمد الهادي إلى الرشاد، شفيع الورى في يوم المعاد، شفيع الورى في يوم المعاد.
የጥያቄና መልስ ዝግጅቶቻችን በተለያዩ አርዕስቶች እያደረግን ቢሆን ዘወትር ሰኞና ሮብ ከምሽት 2 ሰዓት እስከ 4 ሰዓት በዋትስአፕ ግሩፖቻችን በሀበሻ ጀግኖች እየተላለፈ ቢሆንም ከጋብቻና ኒካህ እንዲሁም ሶላትና ተያያዥ ጉዳዮች በተመለከተ ክፍት የጥያቄና መልስ ሙሉ ፕሮግራም በተባሉበት ሰኞና ሮብ እንዳለ ሆኖ በሌሎች ጉዳዮች ደግሞ በሬዲዮ እያስመለስን እንዲህ ይቀርባል። በዋትስአፕም በሬዲዮም መልካም የመማሪያ ጊዜን ተመኘሁላችሁ።
መጠጊያዬ አላሁ ተዓላ፣ መጠጊያዬ አላሁ ተዓላ፣ አጋሬ ነው።
የአድማጮች መድረክ። በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩልን ዲናዊ ጥያቄዎች በብቁ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች መድረክ ተከታታዮች፣ የዛሬው የመጀመሪያ ጥያቄ በጽሁፍ ነው የደረሰኝ፣ እንደሚከተለው አቀርብላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድም ሀድር እንዲሁም ኡስታዛችን ሼህ አቡበክር የሀበሻ ጀግኖች ተከታታዮች እንዴት ናቸው? ጥያቄ ነበረኝ። አንደኛ ስለ አደን ነው። አደን በመሳሪያ ማደን ሲባል በስለት ነው ይሉናል ሀነፊዮችና ሻፊዮችም። በጥይትና በዘመናዊ መሳሪያ እንዴት ይታያል? ሁለተኛ የስልክ አህካም እንዴት ይታያል? ለምሳሌ ለመፍታትና ምስክር ለመሆን እንዲሁም ሌሎች ነገሮች ላይ እንዴት ይታያል? ወሰላሙ አለይኩም ወራህመቱላሂ ወበረካቱ ይላል ጠያቂያችን።
الحمد لله وصلى الله وسلم على سيدنا محمد وعلى آله وصحبه الطيبين الطاهرين። በዘመናዊ መሳሪያ በጥይትና በመሳሰሉት በእነዚህ ነገሮች ማደንን በተመለከተ በሻፍዒ መዝሀብም በዚህ መልኩ ማደን አይፈቀድም። በመሳሪያ የታደነ ሲባል ያኔ በዛ መሳሪያ ከመታት በኋላ ሞታ ካገኛት አይበላትም ማለት ነው። ኢነማ እግሯን መቷት ወይም የተወሰነ አካሏን አቁስላት ከዛ ሄዶ በህይወት ካገኛትና ካረዳት መብላት ይችላል። በዚህ መልኩ በህይወት ያገኛትን አርዶ መብላት ይችላል። ይሄ በሻፍዒ መዝሀብ ነው። በአንዳንድ ዑለማዎች መዝሀብ እንደነ ኢማም አልአውዛዒ ረሂመሁላህ የእሳቸው መዝሀብ ኢቅቲዳ የእሳቸው መዝሀብ እንደሚያመለክተው በመሳሪያም ቢሆን ካደነ በዚያ መልኩ ከመታት በኋላ ሞታ ቢያገኛት እቺ እንስሳ መብላት ይችላል ብለዋል። ይሄ የነሱ መዝሀብን የተመለከተ ነው። በሻፊዒ መዝሀብ ግን በዚህ መልኩ ማደኑ እና ሞታ ካገኛት ሊበላት አይችልም ማለት ነው። በስልክ ስልክን በተመለከተ የስልክ ሁክሞች ብዙ ናቸው። በስልክ ተውኪል ማድረግ ይቻላል። በስልክ አንድ ሰው ልጄን ዳርልኝ ብሎ ውክልና ሊሰጠው ይችላል። ወይም ደግሞ ኒካህ ተቀበልልኝ ብሎ ውክልና ሊሰጠው ይችላል። በዚህ መልኩ እንጂ በስልክ ኒካሁን ያደርጋል አይደለም። ድሬልሃለሁ ተቀብያለሁ የሚለውን ነገር በስልክ አያደርጉም። ኢነማ ምስክርነት ከሆነ የግድ ሰውየው መገኘት አለበት ምስክር ለመሆን። ወልይ ከሆነ ሚድር ከሆነ እሱም የኒካህ ቦታ ላይ መገኘት አለበት እንጂ በሩቅ በስልክ ሊያጋባ ወይም ደግሞ ሊያገባ አይችልም። ኢነማ ተውኪል ግን ውክልና መስጠት ግን ለምሳሌ ወላጇ ደውሎ ለአንድ ሰው ወክያለሁ ልጄን እንድትድርልኝ ሊል ይችላል። ወይም ደግሞ የሚያገባት ሰው ለአንድ ሰው ደውሎ ኒካሁን ተቀበልልኝ ወክያለሁ ሊለው ይችላል። በዚህ መልኩ በስልክ ተውኪል ማድረግ ይቻላል ማለት ነው።
መርሀባ። ወደ ሁለተኛው ጥያቄ አለፍኩኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድማችን ኸድር እንደውም ኡስታዞች እንዴት ናችሁ? የሀበሻ ኢስላሚክ ሬዲዮ ማሻአላህ ሁሌም ባዳምጥ የማልጠግበው ነው። ባረከላሁ ፊኩም፣ አላህ ይጨምርላችሁ። ጥያቄ ለመጠየቅ ፈልጌ ነበር። እሱ አንደኛ፣ አንድ ሴት ቤተሰብ ሳያውቅ ሲርያ በሚባለው ነገር ኑራ ከዛ ሳይወርድ ሌላ ባል በኒካ ብታገባ ዚና ይሆንባታል ወይ? ሁለተኛ፣ አንድ ወሃቢያ ቁርአን ያቀራ ነበር። ወሃቢያ መሆኑን አላውቅም። ከዛ መውሊድ ሄጄ በምመጣበት ሰዓት ለምን ሄድሽ አለኝ። መውሊድ እኮ ቢድዓ ነው ሲል እኔም አልኩ ቢድዓ ቢሆንም ከጥሩ ቢድዓዎች ይመደባል አልኩት። ቢድዓ ጥሩና መጥፎ አለው ስል መለስኩለት። ከጥሩ ቢድዓ የተወሰነውን ስጠቅስ የቁርአን ነጠብጣብ ያስገኘውን ስጠቅስ ኧረ ቁርአን አላህ አስተካክሎ ያወረደውን እንዴት እንደዚህ ትያለሽ ብሎ አለ። ሶስተኛ፣ ከዛም ወሃቢ መሆኑን ካወቅኩ በኋላም 3 ቀን የሚሆን ከሱ ላይ ቀርቻለሁ። እንዴት ይታያል? ከዚያ ከሱ ጋር መሄድ አቆምኩኝ። እሱ ከ5 ጁዝ እስከ 8 ጁዝ እሱ ላይ ከ5 ጁዝ እስከ 8 ጁዝ ያለውን ቀርቻለሁ። ከዚያ አሁን መመለስ አለብኝ ወይ? እንዴት ነው የሚታየው?
አንዲት ሴት በሲርያ በሚባል መልኩ ኒካህ ካደረገች በመዝሀባችን ኒካህዋ ሰሒህ አይደለም። ሲርያ የሚባለው ነገር ወልይ ሳይኖራት ዝም ብሎ በራሷ ያደረገችው ኒካህ ማለት ነው። ይሄ እንደ ኒካህ ስለማይቆጠር ከዚያ በኋላ አባቷ ወይም ወልይ የሆናት ሰው ለሌላ ሰው ቢድራት ይሄ ሁለተኛው ኒካህ ነው ትክክለኛ የሚሆነው። ሁለተኛው ኒካህ ዚና አይሆንም። የመጀመሪያው ነው በመዝሀባችን ከኒካህ ውጪ የሆነ ግንኙነት የሚባለው። ሁለተኛው ግን በወልይ እስከ ተዳረች ድረስ ኒካህዋ ትክክለኛ ነው የሚሆነው ማለት ነው።
ወሃቢይ ላይ ቁርአን የቀራ ሰው ደግሜ መቅራት አለብኝ ወይስ እንዴት ነው የሚለው መስአላ እነሱ በዓቂዳ ጉዳይ ስለማናምናቸው በሌላም ጉዳይ ላይ ማመን የለብንም ነው። ስለዚህ ተለቂ እርግጠኛ ለመሆንና የቀራሽው ቂራአ ወይም የቀራው ቂራአ ትክክለኛ መሆኑን ለማረጋገጥ ከአህሉ ሱና ወልጀማዓ መውሰድ ነው የሚሻለው። አንዳንድ ሰዎች አይ ቁርአን ነው ምን ችግር አለ ከወሃቢዮችስ ብንቀራ የሚሉ ነገር አለ። ዑለማዎች የተናገሩት ዒልም የሚወሰደው ከሚታመኑ ሰዎች ነው እንጂ ከማይታመኑ ሰዎች አይደለምና የሚታመኑ ሰዎችን ፈልጎ ጠያቂው ሰው ከነሱ ዒልምን መማር አለበት። ቁርአንንም ቢሆን ከሚታመን ሰው ነው መቅራት ያለበት። አለዚያ ከነሱ የሚቀራ ከሆነ ሰነዱ የተቆረጠ ሰነድ ነው የሚሆነው ማለት ነው። እነሱ ብዙ ጊዜ ዒልምን በተለቂ ስለማይወስዱ፣ ስለዚህ ደግሜ መቅራት አለብኝ የሚለው ተለቂ እንዲታሰብለት ከታማኝ ሰው ስለሆነ የሚቆጠረው ከመልካምና ታማኝ ከሆነ ሰው ደግሞ መቅራቱ ይሻላል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀበሻ ሬዲዮ አዘጋጆችና አድማጮች እንዲሁም ሻህ አቡበክርና ከድር ሌሎችም ደከመኝ ሰለቸኝ ሳትሉ ለምታደርጉት ነገር ሁሉ አላህ ምንዳችሁን በዱንያም በአኺራም ይክፈላችሁ። ፕሮግራማችን እጅግ አስደሳችና አጓጊ እንደመሆኑ እኛንም ሰምተን የምንጠቀም አውቀን የምናሳውቅ አላህ ያድርገን እያልኩ ወደ ጥያቄ ስገባ፣ እኔ ላገባ ስል ኒካህ ሳስር እኔና እሱ በስልክ ተሳስረን ሀገር ደውለን የሱ ቤተሰቦች በእኔ ቤተሰቦች ጋር መጥተው ኒካህ ስንተሳሰር ቃዲው የባለቤቴ ስም ጠርቶ ወክል ሲለው ወክያለሁ አለው። እኔን ግን ወክይ አላሉኝም። እሱ ግን ወክያለሁ ሲል ሰምቼዋለሁ። እና ኒካችን እንዴት ይታያል? ሁለተኛ ባለቤቴ ለቤተሰቦቼ በኋላ ጌጥ አሟላለሁ ብሎ አሁን ወደ 2 ዓመት ሆነን አላደረገልኝም እና ይህስ እንዴት ይታያል? ያብራሩልኝ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኒካሑ በስልክ ሳይሆን የታሰረው ኒካሑ በውክልና ማለትም ባልየው ባል የሚሆነው ሰው ኒካሑን የሚቀበልለትን ሰው ወክሏል። ቃዲውን ሊሆን ይችላል፣ እዛ ቦታ ላይ ያለን ሰው ወክሏል። ነገር ግን በአንቺ በኩል በሴቷ በኩል ያለው ግን መወከል አያስፈልጋትም። ኒካሑን የሚድራት አባቷ ወይም ወልዩዋ ነውና የእሷ ኃላፊ የሆነ ሰው ነውና የሚድራት መወከል አያስፈልጋትም። ኒካሑን እንዲያደርጉላት ፈቃደኛ መሆኗን ካወቁ ይድሩለታል ማለት ነው። ነገር ግን የሚያገባት ሰው እዚያ ቦታ ላይ የለምና ውጪ ሌላ ሀገር ነውና ያለው የእሷ ወልይ ማንን ይድራል? በስልክ መዳር አይቻልምና ምንድነው የሚያደርገው? እሱ የሚያገባት ሰው ሰውን ይወክላል። ያ የተወከለው ሰውዬ ኒካሑን ይቀበልለታል። ለዚያ ነው ቃዲው ወክል ብሎ እሱ እንዲወክል ያደረገው። በአንቺ በኩል ግን ወይም በሴቷ በኩል ግን መወከል የማያስፈልገው የሚድራት ወልዩዋ ስላለ ነው ማለት ነው። ጌጥ አሟላለሁ ብሎ ለቤተሰብ ቃል ገብቶ ከዚያ በኋላ እስካሁን አላሟላ የሚለው ቀን ተሕዲድ አልተደረገም። ቃል የገባው ነገር ካለ በማሊኪ መዝሀብ አንድ ሰው ቃል ከገባ ቃሉን የመሙላት ግዴታ ፈርድ አለበት። ያንን ነገር ማድረግ ይጠበቅበታል። ነገር ግን ይህ ነገር እንደ ማህር ከሆነ ጌጥ የተባለው ማህሯ ከሆነ ማህርሽ ከሆነ እሱም እንደዚሁ ይታያል። እስከ መቼ ነው አሟላለሁ ብሎ ቃል የገባው? በአመት ውስጥ ነው? በ2 አመት ውስጥ ጊዜ ገደብ ሰጥቶ ከሆነ በዚያ በሰጠው ጊዜ ገደብ ውስጥ መሙላት ግዴታው ነው፣ እስከቻለና አቅሙ እስካለው ድረስ ማለት ነው። ጊዜ ተወስኗልና እዳ ይሆንበታል። ይሄ ማህርሽ ከሆነ ነው። ከማህር ውጪ ከጥሎሽ ገንዘብ ውጪ የሆነ ጌጥ በስጦታ መልክ የሚሰጥሽ ከሆነ ስጦታ ለመስጠት አንድ ሰው ቃል ከገባ በብዙ መዝሀቦች የማይችል ከሆነ ሊተወው ይችላል ቃል ቢገባም። አንዳንድ ዑለማዎች ግን እንደነ ማሊክ ያሉ መዝሀቦች ላይ ግን ቃል የገባበትን ነገር መሙላት ግዴታ ይሆንበታል ይላሉ። ስለዚህ በአብዛኛዎቹ መዝሀብ ቃል መግባት ብቻ ከሆነ መህር እስካልሆነ ድረስ አንቺ በፍላጎቱ እስኪያደርግ ድረስ መጠበቅ አለብሽ።
መርሃባ። ተከታይ ጥያቄ ድምጽ ነው፣ እንደሚከተለው ላሰማችሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? እሺ ሰላም ናችሁ? እኔ አልሐምዱሊላህ። ያው ከይቅርታ ጋር ሁለት ጥያቄ ነበረች ማለት ነው። የመጀመሪያው ጥያቄ ቢኖር period ን በተመለከተ ነው ማለት ነው። Period ን በተመለከተ በወር ቢያንስ 3 ጊዜ ይመጣኛል። በየ12 ቀን period ን በተመለከተ በወር ቢያንስ 3 ጊዜ ይመጣኛል።
በየ12 ቀን አንድ ጊዜ፣ በ15 ቀን አንድ ጊዜ፣ በ20 ቀን በቃ አልሙሂም በወር 3 ጊዜ ይመጣኛል። እዚህ ቦታ ላይ እንዴት ነው ያኔ ቁርአን መቅራት ሶላት መስገድ እችላለሁ ወይ? የሁለተኛው ጥያቄ ደግሞ አሁን በቀደም አግብቼ ነበር ማለት ነው። እና ኒካ ስታሰር የመህር ብር 1000 ብር ሰጠኝ። ያን 1000 ብር አገር ለቤተሰብ ነው ተብሎ ተላከ። እንደገና ደግሞ የራሴን ያው ቃል ኪዳን አደረገልኝ። ለሚቀጥለው ሲያገኝ ሰርቶ ጌጥ ሊያጌጠኝ ተዋውለን አገባሁት። ኒካ ታሰርኩኝ ማለት ነው። አሁን ግማሹ ኒካሽ ትክክል አይደለም፣ ግማሹ ኒካሽ ትክክል ነው እያሉ ሸክ ውስጥ ዶሉኝ። እዚህ ጋር እስኪ ምን ትሉኛላችሁ? ኒካ ትክክል ነው ወይስ አይደለም? ሀቅሽ ስንት እንደሚያደርግልሽ የስንት ጌጥ እንደሚያለብስሽ ግዴታ መታወቅ አለበት አሉ። እኔ ግን ኃላፊ ቃል ኪዳን አደረገልኝ። የመህር ብር 1000 ብር ሰጠኝ። 1000 ሪያል በዛ ሀገር ማለት ነው። ሀገር ሀውያለሁ ኃላፊ ለቤተሰብ ለሚቀጥለው ሰው ሲያገኝ ጌጥ ሊያጌጠኝ ተዋዋልኩት። ኒካሽ ጋላጥ ነው እያሉኝ ነው። እዚህ ጋር ምን ትሉኛላችሁ? ያው record አጠወልኩኝ ማለት ነው። ይቅርታ።
የወር አበባን በተመለከተ የወር አበባ የሚመጣው ወር አበባ ነው ተብሎ የሚታሰብ ከሆነ የግድ በሁለት የወር አበባዎች መካከል 15 የንጽህና ጊዜ የንጽህና ቀናት መኖር አለባቸው። ከዚያ ባነሰ ጊዜ ውስጥ ተመልሶ ደሙ ከመጣ ግን አንዲት ሴት ለምሳሌ 6 ቀን ወይም 5 ቀን ካየች በኋላ ከዚያ በኋላ ለ10 ቀን ብቻ ንጹህ ሆና ተመልሶ ደም ከመጣ ይሄ ደም እንደ ወር አበባ ደም አይቆጠርም። የ period ደም አይደለም የሚባለው። ይሄ ኢስቲሃባ የሚባል በበሽታ ምክንያት ወይም በተለያዩ ምክንያቶች የሚመጣ ደም ነው እንጂ ጤናማ የሆነው የወር አበባ ደም አይደለም። ስለዚህ ጥያቄውን በተመለከተ የግድ ዋቂዑን መቼ በምን ያህል ጊዜ መጣ፣ ምን ያህል ጊዜ አየሽው፣ ከዛ በኋላ ደግሞ ምን ያህል ጊዜ የንጽህና ጊዜ ነበረ የሚለው በተፍሲል መታወቅ አለበት በዝርዝር። ነገር ግን በደፈናው ለሁሉም አድማጭ እንዲገባው የወር አበባ የሚባለው ነገር በወር 3 የሚመጣ ነገር አይደለም። ምክንያቱም የወር አበባ መጥቶ ሌላ ሁለተኛው የወር አበባ እስኪመጣ ድረስ ቢያንስ 15 ንጹህ ቀናቶች መኖር አለባቸው። የንጽህና ቀናቶች ማለት ነው። 15 ቀን ሳይሞላው ከመጣ ግን እንደ ወር አበባ አይቆጠርም ነው። ስለዚህ ጥያቄውን በቀጥታ ለመመለስ የተጠየቀውን ጥያቄ የግድ ዝርዝር ነገሮች መታወቅ አለባቸው። ምክንያቱም ሐሉ ይለያያል። የአንዱ ሁኔታ ከሌላው ሁኔታ የተለየ ስለሚሆን ጠያቂዋ የራሷን መስአላ በዚህ ወር ላይ ለ4 ቀን መሰለን ለ5 ቀን አይቼ ከዚያ በኋላ 6 ቀን ወይም ሳምንት ተቋርጦ ከዚያ ተመለሰ፣ ምን ያህል ቀን ተቋረጠ፣ ከዚያ ተመልሶ ሲመጣ ምን ያህል ቀን ቀጠለ፣ ያ ሁላ በዝርዝር መታወቅ አለበትና ጥያቄውን ኢንሻአላህ በግልም ይሆን ወይ በሌላ በኩል በድጋሚ ተብራርቶ መጠየቅ አለበት። ለአጠቃላይ እውቀት ግን የወር አበባ በወር ውስጥ 3 ጊዜ ሊመጣ አይችልም፣ የወር አበባ ሊሆን አይችልም ማለት ነው። በኒካሁን በተመለከተ ወላጆችሽ እስከ ዳሩሽ ድረስ መህር ደግሞ 1000 ሪያል ብሎ ቃል እስከገባ ድረስና ያን ነገር እስከሰጠ ድረስ የማህሩ ጉዳይ አልቋል። ከዚያ በኋላ ወርቅ ሊገዛልሽ ሊያጋጊጥሽ ቃል ከገባልሽ ይሄ ራሱን የቻለ ነገር ነውና የግድ ኒካሁን ያበጥለዋል፣ ኒካሁን ያፈርሰዋል ወይም ያበላሸዋል የሚባል ነገር አይኖርም በፍጹም። ምክንያቱም ይሄ ለብቻው ራሱን የቻለ ቃል የተገባበት ነገር ነው። እሱ ቃል የገባበትን ነገር ያደርጋል። በውስጡ ያሰበው 10 ግራም ወርቅም ቢሆን ያን ነገር ያደርጋል። ብቻ ያሰበውን ነገር ማድረግ ይችላል። ማንም ሰው ታህዲድ ሊያደርግበት አይችልም። ይሄን ያክል ካላረክ ኒካሁ ላይ ተጽዕኖ ያሳድራል አይባልም። ቢተውም እንኳን ኒካሁ ላይ ምንም ተጽዕኖ አያሳድርም። ኒካሁ ብላሽ ነው የሚሉት ነገር ራሳቸው የማያውቁ ሰዎች የሚሰጡት ፈትዋ ነው እንጂ ከዚህ ጋር ተያያዥነት የለውም። መህርን በተመለከተ አንድ ሰው መህሩን ባይጠቅስ እንኳን ኒካሁ ላይ ይሄን ያክል መህር ሰጥሻለሁ ብሎ ባይጠቅስ እንኳን በመዝሀባችን ኒካሁ ትክክለኛ ነው። ከዚያ በኋላ ግን መህር መስጠት ግዴታ ይሆንበታል። መጠኑ ካልታወቀ ኒካሁ ብላሽ ነው የሚባል ነገር በመዝሀባችን እንዲህ አይነት መህር የለም። ነገር ግን አሁን የተነሳው መስአላ መህርን የተመለከተ ሳይሆን ሀዲያን እሱ በራሱ ፍላጎት የሚሰጥሽ ስጦታ ነውና ኒካሁ ላይ ምንም አይነት ተጽዕኖ አያሳድርም።
መርሃባ፣ ወደ መጨረሻው ጥያቄ እሄዳለሁ። እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ ውድና የተከበራችሁ የሀበሻ እስላማዊ ሬዲዮ መስራቾች እንዲሁም ደግሞ ተከታታዮች፣ አላህ ከክፉ ነገር ይጠብቃችሁ እያልኩኝ ወደ ጥያቄ ያለፍኩኝ። አንደኛ፣ አንድ ልጅ ኩፍር ውስጥ ወድቆ የረመዳን ቀዷ ሳያወጣ ረመዳን ደረሰ። ከዛ በድጋሚ ኩፍር ውስጥ ወደቀ። የዚህ ሁክሙ ምንድነው? ሁለተኛ፣ ማንን ልጠይቅ ብጠይቀውስ ምን ይለኝ እያለ ሸይጣን ሲወሰውሰው ራሴን በራሴ አክፍሬ ሻሃዳ ላይ ያዘው ማለት አንድ አይሉ ሁለቴ እንደዚህ አይነት ስህተት ሰርቷል። የዚህ ሁክሙ ምን ይሆናል ይላሉ። ወደ ሸምላሽ።
አንድ ሰው ኩፍር ላይ ወድቆ ከዚያ ረመዳን የነበረበትን ቀዷ በዚያ ምክንያት የተበላሸበትን ጾም ቀዷ ሳያወጣው ሌላ ረመዳን ገባበትና እንደገና ኩፍር ላይ ወደቀ የሚለው እነዚያ ያበላሻቸውን ቀናቶች በጠቅላላ ቀዷ ያወጣል። ያንን ቀዷ ሳያወጣ ሌላ ረመዳን በመምጣቱ ምክንያት ቀዷ ማውጣት እየቻለ ሳያወጣ ሌላ ረመዳን ስለመጣ ፊድያ የሚባል ነገር ግዴታ ይሆንበታል። ቀኑንም ይጾመዋል፣ ያለፈውንም የዚህኛውንም ይጾማል። የባለፈው ደግሞ ቀዷ ሳያወጣው ሌላ ረመዳን ስለገባበት አንዳንድ እፍኝ ለአንድ ቀን ሁለት መዳፍ የሚሞላ እህል አገር ውስጥ በብዛት ከሚበላ እህል ለደሃ ይሰጣል ማለት ነው። በዚህ መልኩ ከፋራ ማለትም ፊድያውን እየሰጠ ጾሙንም ይጾማል። የዚህኛው ረመዳን ደግሞ እንደገና በኩፍር አበላሽቶት ከሆነ ወልዒያዙ ቢላህ እንደገና ቀዷ ማውጣት ግዴታ ይሆንበታል። ስለወደቀበት መስአላ ምን ላይ ወድቄ ይሆን ኩፍር ይሆን አይሆን የሚለውን ነገር እስካላወቀ ድረስ ወልዒያዙ ቢላህ ይሄ የተጠየቀው ጥያቄ ትንሽ ራስ የሚያሳምም ነው። አንድ ሰው ወልዒያዙ ቢላህ በራሱ ራሱን ኩፍር ላይ መጣል ማለት በጣም ከባድ አደጋ ነው። መቼ እንደሚሞት የማያውቅ ሰው እንዲህ አይነት ነገር ላይ መዳፈሩ በጣም ትልቅ አደጋ ነው። ሁክሙን የማያውቅ ሰው ሁክም ይጠይቃል። የሚጠየቁ ሰዎች አሉ። ሰምተው መልስ መስጠት የሚችሉ ሰዎች አሉ። አልሐምዱሊላህ ያለነው ጫካ ውስጥ አይደለም የምንኖረው። በስልክም በምንም በምንም ጠይቆ ያለበትን የወደቀበትን መስአላ ኩፍር ይሁን አይሁን ሊያውቅ ይችላል። በእንዲህ አይነት ሁኔታ ማወቅ እየቻለ እንደገና ራሱን ጀዝመን ኩፍር ላይ መጣሉ ይሄ ከባድ አደጋ ነው። ወልዒያዙ ቢላህ እንዲህ አይነት ነገር መሰማቱ ራሱ ይዘገንናል። ስለዚህ ጠያቂውን ወደፊትም የምናስጠነቅቀው ነገር የሸይጣን ውስዋሴ ሰለባ እንዳይሆንና ራሱን አደጋ ላይ እንዳይጥል እንዲህ አይነት ሹም መጥፎ ገደቢስ ነገር ወልዒያዙ ቢላህ ሰውየውን አደጋ ላይ ሊጥለውና ኻቲማውን ሊያበላሽበት ይችላል። እንዲህ አይነት ነገር በፍጹም መደገም የለበትም። እንደገና ደግሞ ከእንዲህ አይነት ወስዋስ ለመራቅ የዕልም ድክመት ያስከተለው ነገር ነውና በዕልም ላይ ጠንካራ መሆንና መስአላዎችን በሚገባ መማር ተገቢ ነው።
የተወደዳችሁ አድማጮቻችን የዛሬው ከአንድ የሀበሻ ኢስላሚክ ሬዲዮ የአድማጮች መድረክ የሰማችሁትን ይመስላል። በቀጣይ ሳምንት እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ቀጣይ ፕሮግራሞች።
السلام على نبي سلام على نور أحمد.
السلام على نبي سلام على نور أحمد.
السلام على ورقي سلام على نور أحمد.
السلام على نبي سلام على نور أحمد.
الحمد لله كبر مسكنا نور أحمد.
السلام على نبي سلام على نور أحمد.
مطلب ستغن النبي سنة نور أحمد.
السلام على نبي سلام على نور أحمد.
በዛሬው ድግስ ደስ ብሎናል ኑር አሕመድ።
السلام على نبي سلام على نور أحمد.
ስላለበሳቸው የኢማን ልብስ ኑር አሕመድ።
السلام على نبي سلام على نور أحمد.
አላህ ከተታቸው የሐላል ከተማ ኑር አሕመድ።
السلام على نبي سلام على نور أحمد.
አይናችንም አየ ጆሮአችንም ሰማ ኑር አሕመድ።
السلام على نبي سلام على نور أحمد.
ሙሽሪት ሙሽራ አላቸው ከራማ ኑር አሕመድ።
السلام على نبي سلام على نور أحمد.
40 ቀን ገደማ ዱዓቸው የሚሰማ ኑር አሕመድ።
السلام على نبي سلام على نور أحمد.
በእነርሱ ጥለናል የእኛን ነገርማ ኑር አሕመድ።
السلام على نبي سلام على نور أحمد.
እንደ ዓልይና ልክ እንደ ፋጢማ ኑር አሕመድ።
السلام على نبي سلام على نور أحمد.
አቲካ ዛሬም አስገራሚ ታሪኩ አብሮን ይኖራል። ባለፈው ሳምንት የተተረከውን ታስታውሳላችሁ? እንደምታውቁት እሷ በየሬዲዮኑ ክፍል ለማመን የሚቸግሩ ታሪክ እየሰራች ከባድ ትምህርትም እየሰጠችን ትገኛለች። አሁን ላይ ያለን ሴቶች የምንማረው ምን እንደሆነ እስኪ በአስተያየት እንጠብቃለን። ለማንኛውም ያላችሁን ማንኛውም አስተያየት በአድራሻችን ግለጹልን እያልኩ ወደ ዛሬው ትረካ እናልፋለን።
اللهم صل على روح الوجود، اللهم صل على محمد، اللهم صل።
ከምርጥ ትውልዶች አምባ። በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ የኢስላም ባለውለታዎች ታሪክ የምንቃኝበት ዝግጅት ነው። ከምርጥ ትውልዶች አምባ።
ذክሬል ባህነሳ ባቡን ብዬ ላውራ፣ ተነስቲ በወንዝ ዳር ልረብ ልብረር እንዳሞራ፣ ዋና ያለመደን አይሰምጥም ባህራ። ማስረገጥ ብከጅል የአዩሃል ቆራ፣ ነቃ ብለህ ጊዜ ፈትሑሻ መንቅራ። እስቲ ወሬ ላውራ ባጭሩ ጨዋታ፣ የኻሊድ ሹመት ያሽከሩን ደስታ፣ ክተቱ ተባሉ ነጋሪት ተመታ፣ ወደ ተጠሩበት ሁሉም ዶታ መታ፣ ሳሊም ገባሉ።
ክቡራን አድማጮቻችን፣ ባለፈው እንደምታስታውሱት የአቲካ ታሪክን የጨረስነው ሰይድና ዑመርን አግብታ ሰይድና ዑመር ምን ይሆኑ ይሆን የሚል ብለን ነበር ያቋረጥነው። ለዛሬ የአቲካን ክፍል 6 ታሪክ እንደሚከተለው እናቀርበዋለን። አቲካ ረዲየላሁ ዐንሃ የሰይድና ዑመር አልኸጣብ ሚስት ሆና በህይወት በጣም ተመችቷት ኢማኗ ከፍ ብሎ ኢባዳዋ በዝቶ የአሚረል ሙእሚኒን ሀቅ እየጠበቀች ለሰይድና ዑመር በዱንያ ላይ የሚገባቸውን እንክብካቤ እያደረገችላቸው ነበር። ሰይድና ዑመር አቲካን አግብተው አሚር እንደመሆናቸው ሌሊቱ መዲና እየዞሩ ሙእሚኖች ሰላም መሆናቸውን ያረጋግጡ ነበር። አቲካም በዚህና በሀገሪቱ አመራርም ላይ ከጎናቸው ሆና ትረዳቸው ነበር። ምንኛ ትዳር ነበር! ውብ ድንቅ ሴት ለታላቅ ሰው። ነገር ግን ይህን ያማረ ትዳር በድንገት ሳይታሰብ ሰይድና ዑመርን ሳይዘጋጁበት አቲካን ባልጠበቀችው ሰዓት ይነጠቃሉ። ሮብ ቀን በዙልሂጃ ወር አሚር ሙእሚኒን ሰይድና ዑመር ኢብኑ ኸጣብ ሙስሊሞችን በመስጂድ ነበዊ የፈጅርን ሰላት እያሰገዱ ሳለ አንድ ሰው ያንን ሁሉ የሰጋጆች ሶፍ እየሰነጠቀ ኢማሙ ሰይድና ዑመር ጋር ይደርሳል። በሁለቱም በኩል ስለት ባለው ሳንጃው ሶስት ጊዜ ክፉኛ ይወጋቸዋል። አቡ ሉዕሉ አልሙጀሲ እሳት ከሚገዙት አንዱ ነው። የማይሞከር ነገር ሞክሮ ተሳካለት። መፈጸም ያልነበረበትን ወንጀል ፈጸመ። ሰይድና ዑመር እንደዛ ክፉኛ ሲወጉ አንደኛው ከእምብርታቸው በታች የነበረው አደገኛ ሆነና አንጀታቸው ሁሉ ይታይ ነበር። ሰይድና ዑመር ዘወትር ከሰላታቸው በኋላ ሻሃዳን አላህ ሲጠይቁት ሲለምኑት የነበረውን አላህ እንደተቀበላቸው ተሰማቸው። እስቲ በዚህ መስጂድ ውስጥ እንዳላችሁ ሆናችሁ ይህን አሳዛኝ ነገር ሳሉት። አቡ ሉዕሉ ማምለጫ አጥቶ የሰጋጆች ሰይፍ ሊወርድበት ሲል በዚያኛው ሰይድና ዑመር በወጋበት ሳንጃው ሙእሚኖች እየመታ 13 ሰዎችን አቁስሎ ከዚያ ውስጥ ስድስቱ ይሞታሉ። ሰይድና አብዱራህማን ኢብኑ አውፍ በሰይፋቸው አቡ ሉዕሉን አንድ ደህና ምት ሲያሳርፉበት መሬት ላይ ይወድቃል። ሙስሊሞች ከሚገሉኝ ብሎ የአላህ ለላ ይውረድበትና ራሱን ወግቶ ነፍሱን ያጠፋል። ይህ ሁሉ ሲደርስ አቲካ ጉድ ምንም አታውቅም። ወደ ሀቢባችን ሰይድና ዑመር ስንመለስ ሰሃባዎች ከበዋቸው ልጃቸው አብዱላህ ኢብኑ ዑመር ራሳቸው ደረቱ ላይ ደግፎ አባቱን ያበረታታ ነበር። ሰዎች ትንሽ ወተት አምጥተው ሲያጠጧቸው ያ ወተት በጉሮሯቸው አልፎ በሆዳቸው ላይ በተወጉበት ቀዳዳ ይፈሳል። ይህን ጊዜ ሰሃቦች ተደናግጠው ያያቸው ነበር። የሰይድና ዑመር እጅ መሬት ላይ ሲወድቅ እጃቸው መሬት ላይ ያለው ሳር ላይ ያርፍና ይህንን ሳር በእጃቸው እፍኝ ውስጥ ምነው የዑመር እናት ዑመርን ባልወለደች፣ ምነው ይህን ሳር ሆኜ በነበር ብለው ሰሃባዎችን በሙሉ አስለቀሱ። ያጀማ ለመቀጠል ያስቸግራል። በፍጹም መጨረስ አልቻልኩም። ኢንሻአላህ በቀጣይ ሳምንት ቀጣዩን ክፍል ይዘንላችሁ እንቀርባለን። የዛሬው ትረካ ይህን ይመስላል።
ሸረፍ እኮ ነው ለኔማ፣ ሸረፍ እኮ ነው ለኔማ፣ ሁሌ መሳም ያንቱን ጫማ ነብያ ሰይዲ ያ ረሱላላህ።
أغثنا يا حبيب الله نبي، أغثنا يا حبيب الله نبي، يا سيدي يا رسول الله.
በወርሐ ረቢዕ አልአወል በ12ኛው ላይ ነብያ ሰይዲ ያ ረሱላላህ።
أغثنا يا حبيب الله نبي، أغثنا يا حبيب الله نبي، يا سيدي يا رسول الله.
መካ ላይ ረሕመት ወረደ ሙሐመድን ያስወደደ ነብያ ሰይዲ ያ ረሱላላህ።
أغثنا يا حبيب الله نبي، أغثنا يا حبيب الله نبي، يا سيدي يا رسول الله.
ስትወልዳቸው አሚና ጭንቀትም የለ በደህና ነብያ ሰይዲ ያ ረሱላላህ።
أغثنا يا حبيب الله نبي، أغثنا يا حبيب الله نبي، يا سيدي يا رسول الله.
ፕሮግራሞቻችንን ያለመታከት ያለምንም እረፍት ወደ እናንተ ስናደርስ ቆይተናል። ያደረስናቸው ዝግጅቶች ደግሞ ጥሩ ናቸው አይደሉም የሚለውን እናንተ ከሬዲዮን መተላለፍ በኋላ በዋትስአፕ ግሩፓችን፣ በፌስቡክ ፔጃችን የምትነግሩን ያረጋግጥልናል። አስተያየታችሁ፣ ሀሳባችሁ አይለየን እያልኩኝ ይህንን ፕሮግራም ወደ እናንተ ስናደርስ የቆየ ነው እኔና ወንድም ከድር በጋራ አብረን ነበርን። መልካም ሳምንትን ተመኘን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
በሆዷ ነብየን ይዛ፣ በሆዷ ነብየን ይዛ እንዴት ነው ጭንቀት ሚበዛ? ነብያ ሰይዲ ያ ረሱለላህ።
أغثنا يا حبيب الله نبي، أغثنا يا حبيب الله نبي، يا سيدي يا رسول الله.
የሰይዲ ማወላዲ ሙእሚን ነበሩ ባዋዲ፣ ነብያ ሰይዲ ያ ረሱለላህ።
أغثنا يا حبيب الله نبي، أغثنا يا حبيب الله نبي، يا سيدي يا رسول الله.